በቃ ቤዚ፣ ይቺ ልጅ የምትመጣ አይመስለኝም።
እሺ ምን እናርግ? እንደውም ያቻትና መጣች።
ወይኔ ፊዮሪ፣ የማንም መጫወቻ አልሆን። ዙፋኔ ስራህን ይስጥ። ለፍቅር ስል ነው እንደዚህ የሆንኩት። ትናንትና ሀና አነቀች፣ ዛሬ ደግሞ ብላ ብላ ያቺ ደንባራ ለእኔ መልስ ትስጠኝ። ወይኔ ወይኔ ፊዮሪ።
ቤዝ፣ ይቺ ልጅ አመጣጧ ደስ አይልም።
አረ ወገን፣ ሄሉ እውነቷን ነው። ብቻ ተዘጋጁ።
ለምኑ?
እህ እኔ እኮ እጄ ተሰብሯል። ከሁለት አንዳችሁ ብታቀናብራችሁ ማን መቶ ሊቧቀስላችሁ?
ኧረ እባክሽ
አስጠበቅኳችሁ አይደል?
አይ ችግር የለውም።
ፊዮሪ ስሾፍሽ የደበረሽ ይመስላል።
ይቺ ደንባራ ሔዋን ድሮ ቀና ብላ እንኳን አይታኝ የማታውቅ ልጅ ዛሬ ደረቷን ነፍታ መልስ አሰጠኝ መሰላችሁ? ወይኔ ፊዮሪ፣ የማንም መጫወቻ አልሁን።
ሰሚያለሽ ፊዮሪ፣ አሁን ቹቻ የምሰራበት ቤት እንሄድና የእሷን ልብስ አንቺ ታጥቢያለሽ ማለት ነው። ግን በዛ ሂደት ውስጥ ምንም ቢፈጠር አሰሪዋን ምንም የመናገር መብት አይኖርሽ።
አልሰማትም። እኔ እኮ ፊዮሪ ነኝ፣ ማንም አይደፍረኝም።
ማንም ልትሆኚ ትችያለሽ፣ ግን እዛ እስከሄድሽ ድረስ የእሷ ሰራተኛ ነሽ። ገባሽ?
እኮ ስራ ልሰራ ነው እንጂ መሄደው እኮ ከፍ ዝቅ እንድታደርገኝ አይደለም።
እኔ ደግሞ እንድታይ የምፈልገው የልብስ ማጠቡን ሂደት ሳይሆን በዛ ውስጥ ያለውን የልብ ስብራት ነው። ተግባባን?
ምንድን ነው የምታወሳስቢው?
ቤዝ፣ እኔ ይሄ ነገር ምንም አላማረኝም። ቢቀር ሳይሻል አይቀርም።
No፣ እንሄዳለን እንሄዳለን።
ኑ በቃ እንሂዳ። ስራዬን ሰርቼ ማንነቴን በደንብ ነው ማሳያችሁ።
ሄሉ እኔ ተናግሬያለሁ።
እኔ ተናግሬያለሁ።
የምር ትገርማላችሁ። አያሳዝናችሁ?
ይኸው ስናወራ ሶሲ ራሷ ደወለች። Hello ሶሲ።
ሀኒታ የኔ ቆንጆ፣ አሁን እኮ ስልኩን ሳነሳለት ሰፈር ቆሜ እየጠበቅኩሽ ነው አለኝ። እንዴት ላድርግ?
እና ታዲያ ሂጂለታ።
ቆይ እሺ ሄጂ ምን ልበለው?
ሄደሽ ምን እንደሚልሽ ስሚያ ታዲያ።
እሺ ግን ምን የሚለኝ ይመስልሻል?
እሱን ከኔ ይልቅ ከሱ ከራሱ ብትሰሚ ይሻልሽ።
ወይኔ ጉዴ ሀኒታ አልገባሽም። በጣም እኮ ነው nervous የሆንኩት። ኡፍ አይኑ ማየት ሁላ እንዴት እንደናፈቀኝ።
እሱማ ልክ እንዳንቺ አይኗ ናፈቀኝ ሳላየቱ እያላድር ብሎ ነው የመጣው።
እውነትሽ ነው ሀኒታ?
አዎ እውነቴን ነው ሶሲ።
ሀኒታ ዴቭ ደወለ፣ waiting ላይ እየገባ ነው። ቻው በቃ ቻው። Hello።
Hello ሶሲዬ፣ የኔ ቆንጆ እንዴት ነሽልኝ?
ደህና ነኝ።
ሶሲዬ የኔ ቆንጆ በእናትሽ እሺ በይኝና እናውራ።
ስለምንድን ነው የምናወራው?
ውዴ እሱን በአካል ስንገናኝ ብነግርሽ አይሻል? በእናትሽ 5 ደቂቃ ብቻ ስጪኝ።
እሺ ግን 5 ደቂቃ ብቻ?
አዎ 5 ደቂቃ ብቻ።
እሺ ቆይ የቱ ጋር ነህ?
ሁሌ ስሸኝሽ የምንለያይበት ቦታ እየደረስኩ ነው።
እሺ በቃ መጣሁ።
የምር ግን ብሩኬ ሶሲ በጣም ነው ደስ ያላት። የምር ደስታዋ መቆጣጠር አቅቷታል።
እኔን ደግሞ በጣም ግርም ያለኝ ሶሲ ካላት ባህሪ አንጻር ከትምህርት ቤት ለቀናት መቅረቷና የዴቭን ስልክ አለማንሳት መቻሏ ነው።
ያው ለፍቅር ሲባል እኮ ብዙ ነገር ይደረጋል።
አንቺስ ለፍቅር ስትይ ምን ታደርጊያለሽ?
ቹችዬ ወይ እንደው በጣም የሚገርሙ ደስ የሚሉ ጓደኞች ናቸው ያሉሽ።
አዎ እትዬ፣ በጣም ምርጥ ጓደኞች ነው ያሉ።
እትዬ አረጋሽ፣ እትዬ እትዬ አረጋሽ።
ሰው ጠርቶ አቤት።
ኧረ እትዬ አረጋሽ እንዴት ኖት?
እንዴ ደህና ነሽ ወይ ቆንጂት?
አለሁ ደህና ኖት?
እንደምን ነሽ? እንዴት ነሽ?
እግዚአብሔር ይመስገን እኔ ደህና ነኝ። እርሶ እንዴት ኖት?
ደህና ነሽ?
አለሁ። ውይ ቹቹ አላየኋችሁም ነበር።
እኛን እኮ ያልታደሉ አይኖች አያዩንም።
ድንቄም ያልታደሉ አይኖች። አሀ ደግሞ ብላችሁ ብላችሁ እናንተ አልሳካ ሲላችሁ ሌላ አጣቢ ይዛችሁ መጣችሁ እንዴ? ወይ ጉድ!
ምን አልሽ አንቺ?
ምንድን ነው እሱ ነገሩ? ትተዋወቃላችሁ እንዴ?
ባለፈው እቺ ፌዘኛ ቹቹ እጄ ተሰበረ ብላ እነዚህ ሙያ የሌላቸው ገልጡ ሴቶች ሰብስባብኝ መጣች።
አንቺ ሴት ብንከባበር ይሻላል፣ ኋላ እንዳትዋረጂ።
አዩልኝ አይደል እትዬ፣ እንዴት እንዴት እንደሚያደርጋቸው።
እንዴ ቆንጂትዬ፣ እስኪ ቆይ ተረጋጊ። ምንድን ነው የሆናችሁት? እስኪ ለእኔ ንገሪኝ የሆናችሁትን።
ተውት እትዬ፣ እሱስ ቢቀር ይሻላል።
እንዴ እንደሚባል ነገርማ የለም። አብረውኝ እኮ ነው የሚኖሩት። ያንቺን ጉድ ሰምተውማ ጠንቀቅ ማለት አለባቸው።
ወይኔ ጉዴ ዲቪያውና እሺ አሁን ምንድን ነው የምለው? ወይኔ እኔ ጌታ ደግሞ ፊቱ ጥቁር ብሏል። አሞት ይሆን እንዴ? የኔ አባት እንዴት እንደምወድህ እኮ ባወክ። ሄጄ ልጣምጣምበት? አይ እንዴ ሁ ሶሲ no፣ ተረጋጊ፣ ተረጋጊ ሶሲ፣ ተረጋጊ፣ ተረጋጊ።
ቆይ አንቺ ምንድን ነው አላማሽ? ልጅቷን ከምትሰራበት ስራ ቦታ ሁሉ አስባረሽ ጎዳና እንድትወጣ ነው እንዴ የምትፈልጊው?
እንዴ ይኸውልኝ እትዬ፣ ስራቸውን ስለሚያውቁ እንዴት እንዴት እየሆኑ እንዳሉ እያዩልኝ ነው አይደል?
ሄሉ ታያት፣ እንደፈለገሽ ትናገር። ምን በተፈጠረው ነገር እኮ ማፈር ካለባት የምታፍረው ራሷ ናት።
ማ እኔ ባንተዋ ልጅ ነኝ የማፍረው? እንዴ አላወቅሽኝም ማለት ነው። አልተዋወቅንም።
እንዴ ምን ሆነሻል? እስኪ ከነሱ ጋር መመላለሱን ተይና ለእኔ ንገሪኝ የሆነውን።
እኔም አዝኜላት እነሱ ሊያግዟት ሲመጡ ልክ ዛሬ እርሶ እንደሚያደርጉት እሺ ብዬ በተቀበልኩ፣ አጠብን ብለው ልብሱን ነክረው ቢያወጡ ዝም ባልኩኝ። እላይ ላይ ትዬ እላይ ላይ እንዴት እንዴት እንደሆኑብኝ እኔ ብቻ ነኝ የማውቀው። እንዴ
ማለት
በተለይ በተለይ እችኛዋ እትዬ ንግግሯ ስጋ ከአጥንት ነው የሚለየው። ወይ
ሰሚኛለሽ? እኔ እህት እኔ ያልኩሽ እንዴት ሰብአዊነት አይሰማሽም ነው እንጂ ሌላ ክፉ ቃል ምንም ካፌ አልወጣኝም።
አዩልኝ አይደል አሁን ራሱ እንዴት እንዴት እንደሚያደርጋት አየሽ አይደል? በአንቺ ምክንያት እቺ ምስኪን ልጅ ከስራ አባረርሻት።
አረ ከአንቺ ጋር መስራት እንኳንም ቀረባት። አንቺ ልብስሽ ሳይሆን አመለካከትሽ ነው እሺ መታጠብ ያለበት።
እንግዲህ አደብሽን ያዥ፣ ተናግሬያለሁ።
በቃ አባረርሽኝ አይደል እንዴ? ቆይ እዚህ መተሽ ከእትዬ ጋር ልታቀያይምኝ እየሞከርሽ ነው? እንደዚህ ግን ካሰብሽ በጣም ታሳዝኛለሽ። እሺ።
አይ የእሳቸውን ልብስ እንኳን የምታበላሹባቸው አይመስለኝም። እንዴ ጥሩ አጣቢ አይደል እንደ ይዛችሁ የመጣችሁ? ወይ ጉድ! እጇ ራሱ እኮ ሞፈር ነው የሚያክለው። እናንተ
ሞፈር እጅ እኔና አጣቢ
ምን ነው ምን አልኩሽ እንዴ? አጣቢነትሽን አምነሽ አልተቀበልሽም እንዴ?
እሱን ሳቀናብርሽ ልክሽን ትገቢያለሽ። እኔ ፊዮሪ ማን እንደሆንኩ አሳይሻለሁ። እሺ
ምን ልትሆኚ?
ሶሲ ይቅርታ ካልጠየቀች አለቃትም።
አንቺ እንጂ ቶሎ ይቅርታ ጠይቂ።
እጠይቃለሁ እያደረገሽ
እጠይቃለሁ። ቱቱ እባክሽ፣ ቱቱ እባክሽ ይቅርታ አድርጊልኝ። ቱቱ ብቻ አይደለም እና ቤዛንም ይቅርታ ጠይቂያቸው። ቤዛ ቤዛ ይቅርታ አድርጉልኝ እባካችሁ።
እኛ እንዳንቺ አይደለንም። እሺ ሰሚኛለሽ? እኛ እንዳንቺ አይደለንም። ይቅርታ አድርገንልሻል። እሺ
በቃ በቃ ተው በቃ በቃ ነይ
በእናትሽ ተረጋጊ። እንዴ ነው የተነጋገርነው?
እና እናንተ ደስ ሰማችኋለች። ሞፈር እጅ ትለኛለች እንደ እኔን አላወቅሽኝም። እሺ
በቃ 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 ተመለሱ።
ይቅርታ ማዘር፣ በእናቶች ደፋውት አሁን ይቅርታሽ፣ ድጋሚ አጥበዋል።
ችግር የለውም። ኧረ ይሁን ይሁን ግድ የለውም።
ፊዮሪ ለዚህ ነበር ምንም ቢሆን መልስ እንዳትሰጪ ስልሽ የነበረው። እሺ
እኔ አልችልማ፣ ጠባይ አይደለም አልችልም።
በቃ ቁጭ በይ፣ ችግር የለውም። ይሁን ይሁን።
ይቅርታሽ።
አይ ምንም አታስቢ። ቁጭ በይ ቁጭ በይ ቁጭ በሉ በቃ።
ደህና ነሽልኝ?
እንዴት መጣ?
ናፍቀሽኝ።
Break up አድርገናል። ከዚህ በኋላ ከአንቺ ጋር መሆን አልፈልግም ብለኸኛል ነበር። አሁን ምን ተገኘ?
ያለ አንቺ መኖርና መተንፈስ እንደማልችል ገባኝ።
ኦ ታድዬ፣
ምን ነው ዝም አልሽ?
አይ የተናገርከኝ ነገሮች ትዝ ብለውኝ ነው።
ሞራልሽን እንደጎዳሁት ይገባኛል። ለእሱም ደግሞ ይቅርታ እንድታደርጊልኝ እፈልጋለሁ። የሚገርምሽ ሶስዬ፣ በእነዚህ የብቸኝነት ቀናት ውስጥ ብዙ ነገር ተምሬያለሁ።
ምን ተማርክ?
ለማያግባቡን ነገሮች አንቺ ጋር ብቻ ሳይሆን እኔ ጋርም ጥፋት እንዳለ አውቄያለሁ።
ማለት?
ማለቴ ምንም እንኳን ከአንቺ ውጭ ሌላ ሴት የምመኝ ወንድ ባልሆንም ፍቅረኛ እስካለኝ ድረስ ምንም እንኳን ጓደኞቼ ቢሆኑ ከሴቶች ጋር ያለኝ ግንኙነት በልኩ ማድረግ እንዳለብኝ ገብቶኛል።
እሺ ሌላስ?
ሌላው ደግሞ የፈለገ ብናደድ መለያየት መፍትሄ እንደማይሆን ተረድቻለሁ። እና ደግሞ ችግሮቻችን አብረን መፍታት እንዳለብን ተሰምቶኛል።
እኔም ብዙ ነገር ተምሬያለሁ።
ምን ተማርሽ?
መቅናት ማቆም የምችል አይመስለኝም።
ለምን?
ለምንማ በቃ ተፈጥሮዬ ነው። ግን ደግሞ አንተን መረዳት እንዳለብኝ ገብቶኛል። ማለት ከማንም ሴት ጋር አትገናኝ ብዬ ችክ ማለት እንደሌለብኝ ተረድቻለሁ።
ስለዚህ ይቅርታ ታደርጊልኛለሽ?
ይቅርታ መጠየቅማ ያለብኝ እኔ ነኝ። እንታረቅ።
በቃ እኔ ልሂድ።
ልሸኝህ?
ደስ ይለኛል።
ወቸ ጉድ! እንደው የዛሬውስ ቀን የተለየ ነው።
እትዬ በእኔ ምክንያት ግቢው ስለተረበሸ በጣም ይቅርታ እሺ።
ስለምን ጥፋት ነው የምታወሪው? እንደውም ደስ ነው ያለኝ።
ምን? ቆይ እንዴት?
ጥሎብኝ የቆንጂትን ምላስ አልወደውም። እንደውም ደስ ነው ያለኝ። ኩም አደረጋችሁልኝ። ጎሽ።
ምን የምሮትን ነው ማዘር?
አዎ የምሬን ነው።
እኛ እኮ የጥፋተኝነት ስሜት እየተሰማን ነበር።
ስለምን ጥፋት ነው የምታወሪው? እንደውም ደስ ነው ያለኝ። ቹችዬ ሶስቱም ጓደኞችሽ ደስ ይላሉ። በተለይ ይችኛዋ እያት፣ ስርጉትን እኮ ነው የምትመስለው።
ምን ስርጉቴን ያሉት?
አዎ ልጄ ስርጉትን ነው የምትመስለው። ብታያት ቁርጥ እሷን።
እትዬ አሁን እቺ ልጅ ምኗ ነው ስርጉቴን የሚመስለው?
ኃይለኝነቷ፣ ቁጡነቷ ልክ የኔ ልጅ ስርጉትን ነው የምትመስለው።
ሌላስ እማማ?
አፍንጫ አወራረዷ፣ አይነ ውሃዋ ቁርጥ የኔ ልጅ ስርጉቴን ነው የሚመስለው። ለመሆኑ የኔ ልጅ ስምሽ ማን ነው?
ፊዮሪ እባላለሁ ማዘር።
እናንተስ?
እኔ ቤዛ እባላለሁ።
እኔ ደግሞ ማማ ሄለን እባላለሁ።
ይኸውላችሁ ልብ ብላችሁ ስሙኝ ልጆቼ፣ የጓደኛችሁ እጅ መሰበሩን አይታችሁ እንደ ተጎዳች አውቃችሁ ልታግዟት መምጣታችሁ እውነትም እናንተ ጥሩ ጓደኞች ናችሁ።
አዎ ማማ፣ ምርጥ ጓደኞቼ ናቸው።
ስለዚህ ቹችዬ ከዚህ በኋላ አይምጡ። ልብሱን ስርጉቴም ቢሆን ታጥበዋለች። እኔ ደግሞ ለእሷ የምከፍለውን አላቆምም። እሺ ልጆች፣ አሁን እናንተ ተነሱና ግቡና መክሰስ ብሉ።
ምን ግቡና መክሰስ ብሉ ነው ያሉት?
አዎ። ምን ነው የኔ ልጅ?
አይ ምንም።
ሶሲ እንዴት አስቻለሽ?
ምን?
ከኔ ተለይቶ መኖር ነው።
ወይ ጭራሽ ነው ያልቻልኩት። እንዴት እንደተሰቃየሁ እኮ አልገባክም።
የምርሽ ነው?
አዎ የምሬ ነው።
እኔ እኮ ስልክ ስደውል ሳታነሺ ስትቀሪ አይኔን ማየት ያስጠላሽ ነበር መሰለኝ።
ኦ ኧረ እንደዛ አይደለም ግን ማለት ነው አንተ ስልክ ስደውልልኝ ላንሳው አላንሳው እያልኩኝ የምሰቃየው ስቃይ አልገባክም።
እና በመጨረሻ ሰዓት እንዴት አነሳሽ?
አንዲቹ አንሽለት ብላኝ ነው።
ምን እዚህ ነገር ውስጥ ያንቺ እጅ አለበት?
አዎ እንዴ እሷ አይደለች እንዴ ለሁለት ለሶስት ቀን ካጠገቡ ጥፊበት፣ ከዛ በኋላ ይናፍቅሻል፣ ከዛ በቃ በደንብ ትታረቃላችሁ ብላ የመከረች።
ቆይ ባልሰራላት
ምን ልታደርጋት ነው?
የማደርገው እኔ ነኝ የማውቀው።
ኦ የኔ ጌታ እንዴት እንደናፈቀኝ ልቀፍህ።
እስኪ ንገርኝ የኔ ልጅ፣ ግቡና መክሰስ ብሉ ስል ምን ነው ተገረምሽ?
እማማ፣ ሁሉም አሰሪ አንድ አይነት እንዳልሆነ ስላሳዩን በጣም እናመሰግናለን።
ቆንጂት በጣም ጎድታችሁ ነበር ማለት ነው።
አዎ ማዘር፣ ባለፈው ያደረገችው ነገር በጣም ጎድቶን ነበር። ግን እርስዎ የእሷ ተቃራኒ ሲሆኑ በጣም ነው ያስገረሙን።
አይ የኔ ልጅ፣ እቺ ምድር እኮ ሁሉ ነገሯ በተቃርኖ የተሞላች ነች።
ማለት እማማ?
ምን መሰላችሁ ልጆቼ፣ በዚች ምድር ላይ ሀዘንና ደስታ፣ ክፋትና ደግነት፣ ጥሩና መጥፎ ሁሌም ቢሆን አለ።
እሺ እማማ።
ስለዚህ ልጆቼ በገጠማችሁ መልካም ነገር ላይ እቺን ዓለም ጥሩ፣ በገጠማችሁ መጥፎ ነገር ምክንያት እቺን ዓለም ክፉ አድርጋችሁ እንዳታስቡ እሺ።
ልክ ነው እማማ። ሁሉም ነገር አንጻራዊ ጎን እንዳለው ስላሳዩን በጣም እናመሰግናለን።
ፊዮሪ።
አቤት ቹቹ።
ፊዮሪ።
አቤት ቹቹ።
ይቅርታ አድርጌልሻለሁ። እሺ።
አመሰግናለሁ። ወይኔ ይቅርታ ቹቻ።
አረ እየቀለድኩ ነው ፊዮሪ።
አረ ያራዳ ልጅ። ቤዛ፣ እናንተንም ደግሞ በጣም ይቅርታ። የጓደኝነትን ጥግ ስላሳያችሁኝ በጣም ነው የማመሰግነው።
አረ ምንም አይደል
ቤዛ፣ አንቺንም የማይሆን ነገር ስላደረኩሽ ይቅርታ አድርጊ።
ፊዮሪ ችግር የለውም።
ወቸ ጉድ የኔ ነገር! መጣላታችሁን ሳላቅ ለካ አስማማኋችሁ። ወይ ጉድ!
አዎ እትዬ፣ ውስጣችን በጣም ብዙ ችግር ነበረ።
አያችሁ ልጆች፣ በጓደኝነት መሀል ብዙ ነገር ይፈጠራል። እሺ፣ ይሄንን አውቆ ደግሞ ይቅርታ መደራረግ በጣም ትልቅ ነገር ነው። ጎበዞች፣ በሉ አሁን ኑ መክሰስ በልታችሁ ትሄዳላችሁ።
አረ ማዘሯችንማ ጠባ ጠባ አድርገናት እንምጣ እንጂ።
ኧረ አትጨነቁ፣ ይሄንን ተዉት። ኑ መክሰስ በልታችሁ ትሄዳላችሁ። እያዘጋጀው እጠብቃችኋለሁ።
እሺ እማማ።
በክፉ ትዝታ ልቦና የሻረዋ በጣፋጭ ትውስታ ባብሮነት ጎዳና ገስግሶ ሚያነግሰው መሆኑ ብቻ ነው ጓድም ጓደኛ ሰው። ጊዜ ያፈለቀ የመቻቻል ወኔ ለመልካምም ተግባር ለደካማ ጎኔ በጥሩ ቀን ሞገድ አግባብቶናል ላምዶን ላይ ያለያየነው ያገናኘን ፈቅዶ። አንዴ ጥፋተኝነት አንዴ ደግሞ ደግነት ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። ከመዋደድ ሚዛን ፍቅር ላጎደለ አንተ ትብስኔ ብሎ ያቻቻለ ሐዘኑን ደስታውን ተካፋይ ባብሮነት ከራሴ ማይለይ አለ ጓደኝነት። አንዴ ጥፋተኝነት አንዴ ደግሞ ደግነት ኩርፊያም እርቅም ያለበት ደስ ይላል ጓደኝነት። አንዴ ጥፋተኝነት።
እስኪ ጓደኛዬ ከዴቭ ጋር እንደተፈጠረ ንገሪኝ።
ወይኔ ሀኒታ እንዴት ደስ እንዳለኝ idea ው የለሽም። ይኸውልሽ ገና መጀመሪያ ልክ ሳየው ልቤ ድው ድው እያለሽ በቃ ራሴን መቆጣጠር ነበር ያቃተኝ።
እሺ ከዛስ?
ከዛማ መጣና እንደናፈኩት ምናምን ሲነግረኝ ተይኝ ተይኝ ሌላ ታሪክ።
እና በአንድ ይቅርታ አደረግሽ ለማለት ነው?
No፣ በአንዴማ ይቅርታ አላደረኩለት። መጀመሪያ ኮራ አልኩበት። ከዛ በኋላ ሲለምነኝ አሳዘነኝና አሻልኩት።
እና ባይለምንሽ ኖሮ ይቅርታ ታደርጊለትም ነበር ማለት ነው?
ወይ አለማድረግ ቀላል አደርግለታለሁ። ያው ሴትነት ይዞኝ ነው እንጂ ኮራ ያልኩበት። እኔ ራሱ እጄ ለምኜው ይቅርታ ጠይቄው ብንታረቅ ደስ ነበር የሚለኝ።
ውይ ጓደኛዬ፣ ላንቺ ግን በጣም ነው ደስ ያለኝ። ግን ከዚህ በኋላ ሁለታችሁ መጠንቀቅ አለባችሁ። አንቺም ቢሆን ደግሞ ስሜቱን ተረጁ።
አረ በደንብ ነው የተማርኩት። ከዚህ በኋላማ እረዳዋለሁ። እሱን አጥቼ ያየሁትን ፈተና እኔ ብቻ ነኝ የማውቀው።
በቃ ጓደኛዬ፣ እኔ አሁን class መግባት አለብኝ።
እሺ የኔ ቆንጆ፣ ቻው
ቻው።
አዛጊ በሰላም ነው ጣፊሽ ጠራሽ?
የእነዚህ ልጆች ነገር ባሰብኩኝ ቁጥር ነርቬን እየነካው ነው።
ልክ ነሽ ጸጊ፣ እኔም በጣም ነው ያቃጠለኝ። ቆይ እንዴት የፈለገ foul ብንሰራራ በትምህርታችን ይቀጡናል?
እኮ ደሜን ያፈላው ምን ሆነና?
የሆነ ሆኗል። እና አሁን ለምን ነበር የፈለግሽ?
እኔማ አንድ ሀሳብ መጥቶልኝ ነው።
ምንድን ነው እሱ?
እርግጥ ነው ቤዛ እስከዛሬ ከምናውቃቸው ቺኮች የተለየች ናት። She's so strong።
ልክ ነሽ። እና ምን እያልሽ ነው?
ያሬዶ፣ በአዲሱ አስፓልት የድሮውን መኪና ብትነዳው ፍጥነቱ አርኪ አይሆንም።
ወይ ዘንድሮ! አንቺ ልጅ ግን አነጋገሮችሽ ላይ እየጠጠሩብኝ ነው።
አሁን የገባኝ ነገር የፈለገ ቢሆን ቤዛ ከሄለን ጋር ሆና እንዳሰብነው ልናሰምጣት አንችልም።
እና?
እናማ አላማችንን ለማሳካት የግድ ሁለቱን እንዳይታረቁ አድርገን ልንለያያቸው ይገባል።
ጥሩ ሀሳብ ነው፣ ግን እንዴት?
ቀላል ነው። ሄለንን ለስለስ ብለህ ትቀርባትና ከቤዛ ጋር ያለ ፍልሚያ እንደሰለቸና ነገሩን መረጋጋት እንደምትፈልግ ትነግራታለህ።
እባክሽ የፈለገ ነገር ብላት አታምነኝም።
አውቃለሁ ዛሬ ላታምን ትችላለች፣ ቀስ በቀስ ግን ታምናለች።
እሺ አመነች እንበል። እሷ ስላመነች ቤዛ እሺ የምትል ይመስልሻል?
Mission ኑ እሷ ቤዛ እንድታሳምናት አይደለም።
እና?
ሄለን ራሷ ወደ አንተ እንድትሳብ ማድረግ ነው።
ከዛስ?
ከዛ እመነኝ ሄለን ሳታስብ ወደ አንተ ተሳበች ማለት ቤዛ አንተን በምታደርግ ነገር ከኛ የበለጠ የምትናደደው እሷ ትሆናለች።
እሺ እባክሽ።
ያኔ አንድ ሁለት እያለ ሄለን ለአንተ ያላት ነገር እየጨመረ ከቤዛ ጋር ደግሞ ያላት እየሻከረ ይመጣል። እኛ ደግሞ ቤዛን በግላጭ እናገኛታለን ማለት ነው።
በዚህ ሁሉ ነገር ውስጥ ሄለን ከኔ ያበደ ፍቅር ቢዛት?
አንተን አያያዝህ እንጂ እሷን የያዛት አልያዛት እሱ የኛ ጉዳይ አይደለም።
ደይ የምር ጸጊ ከቀን ወደ ቀን እየከበድሽ።
አሁን እሱን ተውና በሀሳቤ ትስማማለህ ወይስ አትስማማ?
ግጥም አድርጌ ነው እንጂ መስማማው።
Peace በቃ ያሬዶ፣ እኔ ልሂድ። Mission ን ዛሬ መጀመር ትችላለህ።
Peace። እቺ ልጅ ግን ከምን አይነት ሰዎች ጋር ብትሆን ነው እንደዚህ ነገሮችን ማወሳሰብ የተማረችው? ፈጣሪ ሆይ።
የምር ፊዮሪ፣ ምክሬን ሰምተሽ ቹቻን ይቅርታ ስለጠየቅሻት በጣም ደስ ብሎኛል።
ደስ ስላለ በጣም ደስ ብሎኛል ዙፋኔ። እና ስለ ምክርህን በጣም ነው የማመሰግነው።
እንዴ ግዴታዬ እኮ ነው። እኔ ስሳሳት አንቺ ካላረምሽኝ፣ አንቺ ስትሳሳች እኔ ካላረምኩሽ ምኑ ጋ ነው ጓደኝነታችን?
ልክ ነህ ዙፋኔ። ግን ቹቹ በጣም የምታሳዝን ልጅ ነች።
ምን ነው ከይቅርታው በኋላ ብዙ አወራችሁ እንዴ?
ይቅርታ የተደረገልኝ በቀላሉ መስሎ ነው እንዴ?
እና?
ቤዛና ሄለን ቹቻ ልብስ የምታጥብበት ቦታ ከኛ ጋር ሄደሽ የእሷን ስቃይ ተሰቃይተሽ ልብስ አጥበሽ ያኔ ይቅርታ እናደርግልሻለን አሉኝ።
ምን? ይህንን ያላምን።
እመነኝ ዙፋኔ፣ ከምሬ ነው።
እኮ ፊዮሪ፣ እውነት አንቺ ልብስ አጥበሽ?
አይገርምም?
ቆይ ግን እነሱስ ቢሆን እንዴት አሰቡት?
ምክንያቱም ቹቻን ከጎዷት በኋላ ቤዛና ሄለን የእሷን ስራ ለመስራት ሄደው ነበር። ከዛ አሰሪዋ ክብራቸውን ነክታቸው አባራቸው ስለነበር ያኔ ደግሞ ሞራላቸው በጣም ተነክቷል። ከዛን የቹቹን እጅ ሳይሆን ክብሯን የሰበርሽው ብለው ወሰዱኝ።
እሺ እባክሽ።
እኔ ግን እድለኛ ነበርኩ። የሄድኩበት ሴትዮ ደስ የሚሉ ነበሩ።
የምር ፊዮሪ፣ የምትነግሪኝ ታሪክ በጣም አስገርሞኛል።
ግን ምን ያደርጋል ሌላ ስተሰራው።
ደግሞ ምን አደረግሽ?
እና ቹቹን ክብራቸውን የነካቻቸው ሴት እኔንም ስትናገረኝ ያን ያልቻልኩም። ከዛን አቀናበርኳት።
ቆይ እንዴት?
የምር ዙፋኔ፣ ሴትዮዋ መመታት ነበረባት። ከፈለክ እነ ቤዛን ጠይቃቸው። ይሄኛው የኔ ስህተት አይደለም ነበር።
እሺ ይሁንልሽ።
ይልቅ ከስዕሎቼ ውስጥ እኮ ትናንትና አንዱን ሽጬዋለሁ።
ለምን?
ብሩን ለቹቹ ልሰጣት።
ደስ ይላል።
የኔ ቆንጆ፣ የኔ ውድ፣ የኔ አበባ፣ ግድ የለሽም እንደው ለመጨረሻ ጊዜ ብቻ ተለመኝ። ለማን ደውለሽ ጥሪልኝ።
ከዛስ?
ከዛማ ማደርገውን እኔ አውቃለሁ።
በቃ እኮ እድሜ ላንቺ። በእኔና በሱ መሀል ያለው ነገር አበቃ።
አበቃለት። ይኸውልሽ እንደው ለመጨረሻ ጊዜ ደውለሽ ጥሪልኝ እንጂ በእኔ ምክንያት እንደተጣላችሁ እኔው ራሴ አስታርቃችኋለሁ።
እንዴት አምንሻለሁ? አሁንም ብጠራ እኮ ችግር እንደማትፈጥሪ በምን ላቅ እችላለሁ?
ሙች ስልሽ ይኸው አምጪ ተበጀ ይሙት። ከዚህ በኋላማ አላሳፍርሽም።
እርግጠኛ ነሽ ግን?
ምን ነው አንቺ በአባትሽ በተበጀ ስምዬ ከመቼ ወዲህ ነው ሰው አሻየሽኝ? የሚያሰለፍ አላደርገውም።
እሺ ባባዬ ስም ስለማልሽ አምንሻለሁ። ግን ስሚኝማ፣ እንደለመድሽው ችግር እፈጥራለሁ ካልሽ በእኔና ባንቺ መሀል ያለው ነገር እዚህ ጋር ያበቃለታል። እሱ ነው ወቂ። እሺ
በስመ አብ በይ አንቺ። እንዴት ነው የኔና ያንቺ ነገር የሚያበቃው? የኔና ያንቺ ነገርማ አያበቃም፣ በፍጹም አያበቃም። አሁን ቶሎ በይና ይልቅ ደውይና ጥሪልኝ።
እሺ እደውልለታለሁ። የኔ ቆንጆ ግን ጥቁር ብለሃል።
ጠቆርኩኝ? ባንቺ ናፍቆት ነው።
ማ
በሀሳቤማ ከቅፌ ገብተሽ ሞቆኛል ሞቆኛል፣ በውኔ ሳጣሽ ደሞ ይበርደኛል፣ ያላንቺ አልቻልኩም ምን ይሻለኛል። እመላለሳለሁ ከቤትሽ ደጃፍ ብናውራ ብዬ ገጥመን አፍ ለአፍ።
የኔ ቆንጆ ድምፅህ እራሱ እኮ እንዴት እንደሚያምር። ምን ቀረሽ?
ሶሲ አንዴ ተረጋጊ።
ሶሲ
ተረጋጊ።
ሰላም ነው። እንዴት ናችሁ?
ሰላም ነው ሄለን፣ እንዴት ነሽ?
ደህና ነኝ። ሶሲስ እንዴት ነሽ?
እንዴት ነሽ ሄለን?
ምን ነው ሞቀሽ እንዴ?
ቢሞቀኝ ባይሞቀኝ አንቺ ምን አገባሽ?
ምን የጠየኩሽ ጥያቄ የሚያስቆጣ አልመሰለኝም።
ሄለን ለምንድን ነበር የፈለግሽኝ?
እኔማ ተመልሳችሁ ከሶሲ ጋር አንድ ላይ ስለሆናችሁ congra ልል ነበር፣ ግን ሶሲ የደበራት ትመስላለች።
እናመሰግናለን።
ሶሲ አንቺስ የምትይው ነገር የለም?
በእናትህ ዴቭ please ፍቀድልኝና የሆነ ነገር ላድርግ።
ምንድን ነው የምፈቅድልሽ?
በቃ በእናትህ ፍቀድልኝና አንዴ ይህች ልጅ በጥፊ ላጠናግራት።
ምን?
ዴቭ በእናትህ የሆነ ነገር እዚህ ጋር እየተናነቀኝ ነው። አንዴ ብቻ አንዴ።
ሄለን ስለ መልካም ምኞትሽ እናመሰግናለን፣ ግን አሁን መሄድ ይኖርብናል። ነይ።
ቀውስ የሆነች ልጅ።
ቆይ ምን ሆነሽ ነው?
አታያትም እንዴ? አነጋገሯ እኮ በመታረቃችን ደስ ብሏት ስራ የአሽሙር እኮ ነው።
የፈለገ አሽሙር ቢሆን እኮ እኔና አንቺ መቼም አንለያይም።
አዎ የኔ ጌታ ሲያድግ እኮ።
ወንድም አለ ወንድሜ ያዕቆብ ሰምተሃል? ወንድሜ ብሩኬ።
ወይ አንቺ ጠራሽኝ እንዴ?
እንዴ ወንድሜ ደጋግሜ እኮ ነው የጠራው፣ ግን አንተ ምንም እየሰማኝ አይደለም።
ኧረ እኔ ሰማሁሽ አንዴ ብሩኬ ስትይ ነው።
ልክ ነህ ብሩኬ ያልኩህ አንዴ ነው።
እና
ከዛ በፊትማ እኮ እኔ አቆላምጬ ወንድሜ፣ ወንድም አለም፣ ወንድም ያዕቆብ እያልኩ ጠርቼ ነበር።
አሃ እሱንማ እኮ ሰምቼው ነበር፣ ግን እንዴት እኔን ይሆናል ብዬ ላስብ።
አየህ አንተ ምንም ነገር መልመድ አትችልም ማለት ነው።
ተይ ግን አንቺ አላጋጭ አትሁኝብኝ።
እኔ አላጋጭ አልሆንኩም ብዬ ስንት ጊዜ ነው የነገርኩ ወንድም አለም።
እሺ ይሁንልሽ። አሁን ምን ልታዘዝ እህት አበባ?
ምን
ምን ነው?
ማን ያልከኝ?
እህት አበባ።
ተው አንተ ልጅ ግን አላጋጭ አትሁን ተው።
መቼ አላገጥኩ እህት አበባ? ይልቅ ለምንድን ነው የፈለግሽኝ?
እኔማ ከብቸኛና ከውድ ወንድሜ ጋር ወደ class አብረን እንሂድ ብዬ ልጠይቅህ ነበር።
አሁን ወደ class ነው የምሄደው እህት አበባ።
እሺ ወንድም አለ ወንድሜ ያዕቆብ ማለቴ ወንድም አለ አብረን እንሂድ።
ታፌዣለሽ።
እኔ የምልሽ ደውለሽለታል አይደለም?
አይመጣም እንዴ?
እማ ነገርኩሽ እኮ ለምን እንደምትጨቀጭቂኝ። ደውዬለታለሁ እየመጣ ነው። ይኸውልሽ መጣ ነው።
ጎሽ ለምዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ና ና ቁጭ በል።
አይ አልቀመጥም።
የኔ ጌታ እንደው ስትቆጣ ራሱ ሲያምርብህ፣ አቤት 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 አቋቋምህ ራሱ ሲያምር፣ የኔ አንበሳ፣ የኔ ብረት መዝጊያ።
እሺ አሁን ለምን ነበር የፈለጋችሁኝ?
አፈር ልብላ። አንቺ መጀነን ሲያምርበት፣ አቤት መጀነን፣ አቤት መጀነን! እንደው መጀነን እንዳንተ የሚያምርበት አለ? ለማ አንተ አትሙት፣ እኔ ልሙትልህ። እንደው ስትጀነን ሲያምርብህ ህይወትዬ፣ እቺ ልጅ እኮ እንደው መረጣ ታውቃለች። እንዴት የሚጀነነውን የመረሽው ጀነኑ እኔንም ጀነነኝ። ህይወትዬ ልሙትልሽ፣ ጎበዝ መረጣ ጎበዝ ነች። ተጀነን። እንደውም ተዚህ በኋላ ለማ ተጀነን። በእውነት ጅነና የግልህ ነው። እሰይ እናቴ።
ይኸውልዎት ማዘር፣ እኔ ብዙ ስራ አለብኝ። አሁን ራሱ የመጣሁት ለእርሶ ትልቅ ክብር ስላለኝ ነው።
በእውነት የኔ ልጅ እግዚአብሔር ያክብርህ እንዳከበርከኝ። በእውነት እሱ ራሱ ፈጣሪ ያክብርህ። እኔ ነኝ እንጂ እኔ ነኝ ጥፋተኛዋ። አንተ ስታከብረኝ አልከበር ያልኩት። በእውነት በእውነት አንተ የትልቅ ሰው ልጅ ነህ። እንዲህ ፊት ያስታውቃል። ተባረክ፣ ብሩኩን ትልቅ ሰው። እኔ ነኝ እንጂ ያው ለምዬ በቃ ላጠፋሁት ጥፋት ሁሉ አሁን ይቅርታ አድርግልኝ።
ምን አጥፍተው ነው ይቅርታ የሚጠይቁት?
እንጂ ለማ ምን ያላጠፋሁት ነገር አለ? ምን ያልበደልኩ ነገር አለ? እንዴ ሌላው ቢቀር እንደዛ ከፍ ዝቅ አድርጌ ያዋረድኩ ይረሳል? አይረሳም እኮ። እኔ እኮ ጥፋተኛ ነኝ። አንተ በመሆንህ አንተ ጥሩ አማት ሆነህ ነው እንጂ ሌላ አማት እኮ ቢሆን ይችን ልጄን ጥሎልኝ ነበር የሚሄደው። በካልቾ ብሎኝ እኔንም ነበር የሚሄደው። ተባረክ፣ በእውነት ጥሩ ሰው ነህ አንተ።
አይ ማዘር፣ እርሶ ልክ ኖት። እኔ ለልጆት የሚገባ ባል አይደለሁም።
ማ አንተ እንዴ ለምዬ፣ እንደውም እሷ ባትመጥን ነው እንጂ አንተ እኮ ትልቅ ሰው ነህ። ትሰማለህ ለማ፣ በዚህ ዘመን እኮ እንዳንተ ያለ ትዕግስተኛ ሆደ ሰፊ ባል ማግኘት እኮ በጣም ከባድ ነው። በእውነት ከባድ ነው።
ግን እኮ እስከ ዛሬ ታጋሽነቴን ሳይሆን ድህነቴን ነበር ሲነግሩኝ የከረሙት።
ለምዬ አፈር ስሆን ለሱ እኮ ነው እንደው ይኸው ዝቅ ብዬ ይቅርታ መጠየቅ ለዚሽ ለምላሴ እንደው ምላሴ ማን ይቁረጥልኝ? ለምዬ እንደው ሞተር የተገጠመላት እኮ ነው የምትመስለው። በራሷ ጊዜ ዶክ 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 ስትል አይ ምላስ ይህን ትሰጠኝ ለእኔ።
ለማ
ሰው እዚህ ነገር ውስጥ አንቺ አትግቢ። ይኸውልዎት ማዘር፣ እኔ ይቅርታውን ተቀብያለሁ። ግን እንዲያደርጉት የምፈልገው ሁለት ነገር አለ።
አደርጋለሁ። ለማ አንተ አዘኸኝ ምንም አድርጊ በላይ ለምን ባናትሽ ተተካይ አትለኝም? እተከላለሁ፣ እፈጥማለሁ ያንተን ያዘዝከኝ።
ጥሩ፣ እንደዚያ ከሆነ በመጀመሪያ እንዲያደርጉት የምፈልገው
ምንድን ነው የምትፈልገው?
አውቃለሁ ዞዊ ማለቴ ህይወት የእርሶ ልጅ ናት። ግን ደግሞ በእኔ ፊት በስድብ ከፍ ዝቅ ሲያደርጓት ማየት አልፈልግም እና ይህን ነገር እንዲያቆሙ እፈልጋለሁ።
አስተሳሰብ ምጥቀት ጥይት እኮ ነው። አየሽ አይደል? ይኸውልሽ እኔ እናትሽ እንኳን በሱ ፊት ከፍ ዝቅ ስላደረግኩሽ እንዴት እንደተሰማው። ይሄ ሰው እኮ ሌላ ሰው ቢሰድብሽ ሌላ ሰው ቢናገርሽ እንዴት እንደሚሆን አስቢ። አንጎል እኮ ነው የሚሆነው። ለምዬ የኔ ሸዋዚንገር፣ የኔ ካራቲስት፣ የኔ ቦክሰኛ እንኳን ማማች ይሆንኩ በእውነት ይኸው እንደገና እንደገና አመሰግና እንኳን ማገባሃት በቃ።
ስለዚህ በዚህ ተስማምተናል ማለት ነው።
አዎና፣ እንዴት አልስማማም?
ጥሩ። ሁለተኛ እንዲያደርጉት የምፈልገው ደግሞ
ለማ በእናትህ በቃክ።
አንቺ ከንቱ አፍሽን ይበላሻል አይደል? አንቺ ሙጢ ዝም አትይም በላ ትላለች። ውይ ለምዬ፣ አይ ክፉ ልማድ ለምዶብኝ ነው እናቴ፣ ይቅር በለኝ፣ እንደው ይቅር በለኝ።
ሁለተኛው ደግሞ ዛሬ ባይሆንም የሆነ ቀን አመቻችተን ቅመሟን ይቅርታ እንዲጠይቁ እፈልጋለሁ።
ማ እኔ?
አዎ እርሶ። ምን ነው
እንዴ? ሞቼ ነው ቆሜ እሷን ይቅርታ የምጠይቃት? አላደርገውም፣ በፍጹም አላደርገውም።
እንግዲያውስ በዚህ ካልተስማሙ መልካም ቀን።
እንዴ ለማ፣ አንተን የመሰለ አስተዋይ ጥበበኛ ጠቢቡ ሰለሞን እኮ ነህ አንተ። በእውነት ትልቅ ጭንቅላት ያለ ልጅ ነህ።
ይኸውልዎት ማዘር፣ አንድ ማወቅ ያለቦት ነገር አለ። ቅመሟ የዞዊ የልብ ጓደኛዋ ናት። ለእኔም ደግሞ ትልቅ ወዳጄ ናት። እርሶ ደግሞ አስቀይመዋታል። ይሄ ደግሞ ትክክል አይደለም።
እና
እናማ እሷን ይቅርታ እንዲጠይቁ እፈልጋለሁ።
እሺ ቆይ እንዴ ብሩስ?
የምን ብር?
አሀ ሞተርህን ሸጠህ ያበደርካት።
ይኸውልዎት ማዘር፣ የሰው ልጅ ከሰው ጋር አብሮ ለመኖር ገንዘብ ሳይሆን የሰው ልጅ ነው የሚያስፈልገው። እኔ ደግሞ ብሩን ልስጥ ብትለኝ እንኳን አልቀበላትም።
ወቸው ጉድ! እንደው ምን ጉድ ነህ ግን አንተ? አረ እንደው ምን ጉድ ነህ?
እማዬ።
አዎ ተስማምቻለሁ።
እንደው ማዘር ስለተረዱኝ በጣም አመሰግናለሁ። ያው እኔም በልጅ ጭንቅላት በልጅ አይምሮ ሳላቅ የበደልኩት ነገር ካለ እንደው ይቅር ይበሉኝ።
ውይ ውይ ልጄ አፈር በበላው ተነስ። እንጂ እኔ ራሴ በድዬ እኔ አስቀይሜ አንተ እንደገና ዝቅ ብለህ ይቅርታ ጠየቅከኝ። በእውነት ትልቅ ሰው ነህ። ናማ እናቴ ተባረክ፣ እንጀራ ይውጣል። በእውነት ትልቅ ሰው ነህ አንተ።
አሁን እንደው ደስ ስላለኝ ጮማ ጮማውን ደርደር አድርገን ለምን ቁርጥ ነገር አልጋብዘን?
ጆሮዬ ነው ቁርጥ አልከኝ ልበል? የቲማቲም ቁርጥ አይደለም።
ኧረ አይደለም፣ የበሬውን ዋናውን።
አፈሩን ልብላ አስጎመጀኝ እናቴ። እንደው ለምዬ በእውነት ዛሬ ውለታ በዛህብኝ። እኔ እንደው ከፍዬም አልዘልቀው ውለታ ነው። እኔ የምልሽ ህይወቴ፣ ይሄ ዛሬ የውሸት ቀን የምትሉት ነው እንዴ?
April the fool ማለት ነው? ኧረ አይደለም።
አይደለም? በእውነት
ካልፈለጉ እኮ መቅረት ይችላል።
እንዴ በጮማ በስጋ ኧረ ምን ቆርጦኝ እናቴ። አሁን አሁን አለኝ እንደውም።
ኑ እንሂዳ።
እሺ እሺ እናቴ እሺ እሺ።
ምን ችግር አለው? ተነስ።
አይ ለምዬ እንደው እኔ ነኝ የበደልኩት።
ያዥላቸው አንቺ ያዥላቸው።
አይ ያዥማ እንደው አንቺ ነሽ ጥፋተኛ። እንደው ቁርጥ የሚጋብዘኝን ይይ አሰለፍ እንደው መሳሳቴ። በሉ ሂዱ እናቴ። ወይ ጉድ!
ሄለኗ ወሳኝ ሰው፣ የክላሳችን የተረት አስተማሪ፣ እንዴት ነሽ? በእናትሽ።
አሁን ባንተ ፊት mood ይዘሙታል። የተረት አስተማሪ ስላልከኝ የሚደብረው ይመስሉክ?
ያሬ ደግሞ እኔ እንደዛ አላሰብኩም። ግን ምነው ብቻሽን? ቤዛስ?
ደግሞ ምን ቀረ?
ደህንነታችሁ እንደሚያሳስበኝ ታውቂያለሽ።
እውነት?
ያሬድ ደግሞ ተምሬ ነው።
ደግሞ ይሄ ያሬድ ሙት እያልክ የምትምለው የውሸት መሀላ እንዴት እንደሚያስጠላ በባወክ።
ሄለኗ በራስ ማማር እኮ በጣም ከባድ ነገር ነው።
እንዴት እባክህ?
ምን ጥያቄ አለው? በዚህ ምድር ላይ ሰው ሰውን ከሚወደው በላይ ራሱን በጣም ነው የሚወደው። ሰው በራሱ ማለ ማለት እውነቱን የተናገረ ነው ማለት ነው።
በል ይሁንልህ።
እና ንገሪኛ፣ ቤዛ የት ሄዳ ነው?
እውነት ያሬድ፣ ስለኛ ደህንነት መጨነቅ ከጀመርክ ጸባችንን ወደኸዋል ማለት ነው።
ፍቅር ከመጀመሩ በፊት ያሉ ጸቦች እኮ ከፍቅር በላይ ጣዕም አላቸው።
ደግሞ እሱ ምን ማለት ነው?
አስቢው እስኪ ወደፊት ልጆቼ ማሚ እንዴት ጠበስካት ሲሉኝ ያኔማ ኃይለኛና ቁጡ ነበረች፣ የሚገርማችሁ ከኔ ያለህ ይዟት ምን ያላረገች ነገር አለ ምናምን ነገር ስላቸው ማለት ነው።
ያሬድ ሙት በጣም ታሳዝነኝ የማይሆን ተስፋ ማድረግ ነው። ያውም ቤዛን።
ተስፋ ባትኖር ህይወቷ ታጓጓም አይደለም የሚባለው።
ግን የሆነ ጊዜ ላይ ባዶ ተስፋ ከንቱ ውዳሴዎች ናቸው ብለህ ከቤዛ ጋር ስትፋለም አለበት።
ያኔማ ልጅ ነበርኩኝ፣ አሁን ግን በሰልኩ።
እኮ በ2 ወር።
ምን አለበት ብሰል ያለው እኮ አይደለም በ2 ወር በአንድ ሳምንት ይበስላል።
በልሽ ይሁንልህ። ምን ፈልግ ነበር የመጣው?
ምንም አልፈለኩም። Just ብቻሽን ሳይሽ ላወራሽ መጣሁ።
እንዳምን ነው እንዴ የምፈልገው?
ደግሞ ምን ሆንሽ?
የሆነ ነገርማ ጠንስሳችኋል። ምንድን ነው እሱ?
እሺ በቃ ከቤዛ ጋር መፋለሙ ሰልችቶኛል እና በቃ ሁሉን ነገር ቀለል ማድረግ ፈልጋለሁ። እሷን ሂጄ ባወራት ደግሞ አትሰማኝም። እሷ አንቺን ላወራሽ መጣሁ።
ጥሩ አድርገሃል። እተባበርሃለሁ፣ ግን በአንድ ነገር ከተስማማን ነው።
በምን?
Class ጀማው ፊት ትወጣና ቤዛ ማስመሰል አቃተኝ ተሸንፊያለሁ ብለህ ታውጃለህ ማለት ነው። ከዛ ያልከኝን ነገር አደርጋለሁ።
ሄለና ደግሞ ምን አለ ባናከብድ፣ ምን አለኛው እዚሁ ብንጨርሰው።
እሱን አታስበው፣ በፍጹም አይሆንም። እሺ።
ሰሚኛለሽ? እኔን ያሬድን እያወራው ማንም ሲጥለኝ ሄዳ አታውቅምሽ።
እንግዲያውስ ለመጀመሪያ ጊዜ በተቀመጥኩበት ትታኝ የሄደችው ሴት ሄለን ናት ብለህ diary ላይ ጻፈው። እሺ።
ሄለን ጋሼ ሙት ለዚች አነጋገርሽ የምትከፊበት ቀን ይመጣል።
የምር ግን ዴቭ ምክሬን ሰምተህ ከሶሲ ጋር ስለታረክ በጣም ደስ ብሎኛል።
እኔም በጣም ደስ ያለኝ።
እና የመታረቅ ስሜቱ እንዴት ነው?
የሚገርም ብሩኬ፣ ልክ ስትታረቅ በመጣላት ያሳለፍካቸውን የመከራ ቀናቶች በቀላሉ ትረሳቸዋለህ።
እሺ ሌላስ?
ሌላው ደግሞ መጣላትን ትሸሻለህ። ብዙ ነገሮችን ለማስተካከል ለራስ ቃል ትገባለህ።
ሌላስ?
በምድር ላይ ካንተ ውጭ ደስተኛ ያለ አይመስልም። ምድር ትጠባለች። የሚገርም ነገር በደስታ ብዛት ስትራመድ አንድ እግር ኢትዮጵያ አንድ እግር ኬንያ የረገጠ ነው የሚመስል።
ዴቭ በቃ በእናትህ በቃ።
ምንድን ነው የማይሆን ነገር ዘላበድኩ እንዴ?
ምን መዘላበድ ብቻ ተተረተርክ እንጂ።
ብሩኬ ደግሞ ይሄን ያክል ምን ብል ነው?
ከዴቭ ሰምቻቸው የማላቃቸውን አነጋገሮች። ምን ነው እኛም እኮ ተጣልተንና ታርቀን የማናውቅ አስመሰልከው።
ቆይ ምን ብል ነው ለአንተ እንደዚህ የገነነብህ?
አንድ እግር ኢትዮጵያ ሲረግጥ አንዱ ደግሞ ኬንያ ምናምን ትላለህ እንዴ? ባላስቆመ እኮ ኢትዮጵያዊ ቆሞ እግር ልክ ሲነሳ በሁለት እርምጃ ደቡብ አፍሪካ ከዛ ደግሞ አውሮፓ ልትገባ ነበር እኮ።
እና ምን አለበት?
እያረፍክ ብዬ እኮ ነው። ይኸውልህ እንደዚህ አይነት መንገዶች ሲኬዱ ምሳ እየተበላ እረፍት እየተደረገ ምናምን ነው። እሺ
የምር ግን ብሩኬ በጣም ነው ደስ ያለኝ።
ደስ ስላለ ደስ ብሎኛል ወንድሜ።
እና እንደዛ ሆነ እልሃለሁ ለምዬ። አይ እናንተ።
እና እንዴት ነው ማዘር ግብዣዬን ወደዱ?
እንዴ የዛሬውን ግብዣ ባልወድ ባላመሰግንማ ፈጣሪ ራሱ ይታዘበኛል። እውነት ወይ
እማ ደስ ስላለሽ ግን በጣም ደስ ብሎኛል።
እሰይ እናቴ፣ እኔም ደስ ብሎኛል። ተባረኪልኝ እናቴ፣ የኔ ልጅ።
እውነት ለመናገር ማዘር እንደው እርስዎ ባይኖሩ ምን ይውጠኝ ነበር። እቺ ልጆት እኮ ቁርጥ አልበላም ብላኝ ይኸው ከበላሁ ስንት ጊዜ።
አፈሩን ልብላል። እንደው ስጋ እያየ አይንህ እንዲህ እየተንከራተተ ከዚህ በኋላማ ይኸው ለማልሙትልህ አይንህ አይንከራተትም። አንተ ብቻ ብሩን ስትይዝ ደውልልኝና ና ያሰልፍ በለኝ። ወዲያው ነው የምመጣው፣ ስሮጥ ነው የምመጣው።
ኧረ ቅበላ የብር ማዘር በጣም ተመችተውኛል።
እኔስ ብሆን ለምዬ ተመችተኸኛል። እንዴት እንደተመቻችሁኝ በእውነት በእውነት ተመችታችሁኛል።
የኔ እናት የማ ነገር እኮ ነሽ ደግሞ።
ምን እኔ እኮ ሆዴ እኮ ባዶ ነው። ሆዴ እኮ ቲማቲም ይሄ ምን አለው ከቅድሙ ስጋ በስተቀር ምንም የለው። በእውነት ባዶ ነው። እንዴ ኧረ አንቺ አፈር በበላው እንዴት እንዴት አድርገሽ ነው ልጁን የምታየው?
ማንን ነው? እኔን ነው?
እና እኔን ነው እንዴ? ሰው እንደዚህ ይታያል?
ማንን አየው ማዘር? ያሞታል።
ኧረ እንደው አንዳች ነገር ይመንዝርሽ። ንቀይ ይኸውልሽ፣ ብትሆንስ አንቺ ሰው እንደዚህ ይታያል? እሱ እኮ ተይዟል። ይኸውልሽ አንቺ ጩሉሌ አሞራ ቀል እስቲ ልቀቂ። ቀን ለቀን ሰው ልትነጥቂ ምን ይቺ እንደው አንተ እንዴት እንዳየች
አይ ቆንጆ መከራ እኮ ነው። በቃ ማዘር ይተዋት ነው ችግር የለም።
እማዬ እማዬ በቃሽ፣ የኔ እናት የኔ ቆንጆ በቃሽ።
ወይኔ እንደው አንዴ ባቀመስኳት። ይኸውልሽ ለዚህ ሁሉ መንስኤ ደግሞ አንቺ ነሽ።
እሺ እኔ ደግሞ ምን አደረግኩሽ? የኔ እናት የኔ ቆንጆ እናት።
ለምዬ እንደው ልሞትልህ፣ እንደው በበላ ነው ጮማ ይዣለሁ። አንድ ነገር ብቻ ፍቀድልኝ።
ምን ነው ማዘር፣ ምን ፈልገው?
እንደው እምቢ እንዳትለኝ ስሞት፣ እንደው በጮማ ይዣለሁ። እንደው ፍቀድልኝና አንድ ጊዜ እንደው ሙልጭ ላድርጋት።
ሙልጭ ላድርጋት?
አዎ።
እሺ ያጥረግርጓት።
አጥረገርጋት። አንቺ ቀዘቀሽ፣ አንቺ በግ ሙትቻ፣ አንቺ ደመ ቀዝቃዛ ደግሞ ትስቂያለሽ። እማትበይ ሟሚ እንደጨው አልፈልግም። በጠራራ ፀሐይ ልታስነጥቅ። ኧረ ዝም በይ እባክሽን። እንዴ አያያዝሽን አሳምሪ። እኔን ከመውደድ
ማዘር
የጮማዬን ጌታ ልታስወስድ። በእውነት ተባረክ። አንተ ጥሩ ሰው ነህ። አንተ እኮ አላየሃትም እንዲህ።
እማዬ በቃ እወድሻለሁ።
እኔ አስተካኪ፣ ይሄ ቀዝቃዛነትሽን አቁሚ።
ተው።
እንዲህ ያችን እኮ
አይ ጮማ ማሰራው ነገር የለም።
የቁርጤን ጌታ ልታስነጥቅ።
እውነት ቤዝዬ ፈልገሽኝ ስለመጣሽ ግን በጣም ነው ደስ ያለኝ።
ምንም አይደል ሀኒቾዬ። ግን አሁን አንቺ እንዴት ነሽ? የብሩኬ ጉዳይስ እንዴት እየሆነልሽ ነው?
አሁን እንኳን አጎቶቹን የማግኘቱን ሀሳብ ትቶታል። እውነት ግን አንቺን በጣም ነው እሺ የማመሰግንሽ።
እኔ ደግሞ ምን አደረኩ?
እንዴ ቤዝዬ፣ እማትወጂው ያሬድን እኮ ለእኔ ብለሽ አይደል እንዴ ሳምሽው?
እሱማ።
ቤዛ አንዴ ፈልጌሽ ነበር።
ቆይ አንቺ ደግሞ ምን ቀረሽ?
እሷን አይደል እንደ ፈለግኩት። አንቺ ምን ቤት ነሽ?
ለምንድን ነው ሰርስረ እየተከተልሽ ከኔ ጋር የሚገናኙ ሰዎችን የምታጠቂ?
አይ ሀና፣ አሁን እንኳን እንደዛ አይመስለኝም።
ተይ ቤዚ፣ አንቺ እዚህ ውስጥ አትግቢ።
ሀና ግን ታውቆሻል። ሰሞኑን በጣም ጀግና ጀግና እያጫወተሽ ነው።
ምናልባት አንቺ በንግግር ሳይሆን በዱላ የምትማሪ ሰው እንደሆንሽ ስላገባኝ ይሆናል።
እንዴ ኧረ ተረጋጉና ሰከን ብላችሁ አውሩ።
አታያትም እንዴ ሳልነካት እንዴት እንዴት እንደሚያደርጋት?
አንቺ ልጅ ግን ውርደት ሳትከናነቢ ከዚህ ብትሄጂ ይሻልሻል። እሺ።
አይ ቤዛ፣ እኔ እንኳን የፈለግኩሽ ዙፋኔ ጋር ልሄድ ስለሆነ እንዴት ነው አምሮብኛል ልልሽ ነው።
አዎ አምሮብሻል። ጥሩ ነው ያለሽው። ግን ቆይ ዙፋኔ ማን ነው?
አሀ አታውቂውም እንዴ? የእኔ ዙፋን እኮ ብሩኬ ነው።
ምን?
አይ ፊዮሪ ታሳዝኝኛለሽ እኮ፣ ብሩኬን አታውቂውም ማለት ነው።
እንዴት?
ምክንያቱም እሱ የሚታየው የስጋ ሳይሆን የልብ ውበት ስለሆነ፣ ግን ያንቺ ልብ በክፋት የተሞላ ስለሆነ ፈጽሞ እሱ አይታየውም።
አይ ሀና፣ ከኔ ጋር መጣላት ምን ማለት እንደሆነ ገና አላወቅሽም ማለት ነው።
አይ ዴቪዬ፣ ይሄ ጨዋታ እኮ ነው ዛሬ ናፈቀኝ።
አይደለ?
የኔ ፍቅር።
ኧረ አሁን አሁን ሳስበው የሆኑ ሰዎች ፍቅራቸውን አድሰውታል። ልክ ነኝ?
አዎ አልተሳሳትሽም፣ ትክክል ነሽ።
ዴቭ ምን ነው ያፈርክ ትመስላለህ?
አይ በንዴት አንቺ ባለሽበት ስንት ነገር እንዳልኩኝ ትዝ ብሎኝ እኮ ነው።
እና ይሄ ምን ያሳፍራል? ምንም ብትል እኮ ደስታ የሚያስደስተን ችግር የሚያሳስበን ጓደኞችህ ነን።
You are so smart። ቆይ ግን ምን ሆኜ ነው አንቺን ከመሰለሽ ጓደኛው እንዲለያይሽ ጨቀጭቀኝ ነበረው?
ስለምትወጂውና ያንቺ ብቻ እንዲሆን ስለምትፈልጊ ነዋ።
ቆይ ግን ዴቭ አሁንስ ጭንቅ ያለኝ entrance ከወሰድኩ በኋላ ግን እንዴት ነው የማደርገው?
እንዴ ምን ችግር አለው? ህይወታችን ከግቢ ውጭም ይቀጥላል።
የኔ point እሱ ሳይሆን እነ ሔዋንን የመሳሰሉ ጓደኞቼን እንዴት ነው ርቄ መኖር የምችለው?
አታስቢ፣ በደንብ ነው እሺ የምንገናኘው። አሁን ጊዜያችን ተሻማ መሰለኝ። እኔ ልሂድ።
ወዴት ነው?
ወደ class። በቃ እናንተ ተጫወቱ እሺ።
እሺ።
ቻው
Bye።
ፊዮሪ ግን ቆይ የምር እንዳማረብሽ ለመጠየቅ ነው የፈለግሽ?
አይደለም።
እና ለምንድን ነው?
ለቹቻ የሆነ ገንዘብ ልሰጣት ፈልጌ እንዴት አድርጌ መስጠት እንዳለብኝ ግራ ስጋባ ነው አንቺን ለማማከር የመጣሁት።
ቹቻ እኮ እንደዚህ አይነት ነገር ላይ ታስቸግራለች። ባለፈውም እኛ ተደብቀን ነው ቦርሳ ውስጥ ያስቀመጥንላት።
በቃ አሁንም ልስጥሽና እንደሱ አድርጊያ።
ግን ብሩን እንዳየችው መታ የምታፋጥጠው እኔን ስለሆነ ብሩ ያንቺ እንደሆነ እነግራታለሁ።
ለእሱ ጣጣ የለውም።
በቃ እንደዛ ከሆነ እንሂዳ።
እሺ።
ቆይ እኔ ለምንድን ነው እንደዚህ አይነት ሰው የሆንኩት? ለምንድን ነው ቆፍጣና ማልሆነው? ለምንድን ነው ሁልጊዜ ወስኜ መልሼ የምፈራው? በእኔ ፈሪነት ስንት ነገር ተበላሸ። የብሩኬ ልደት surprise ም የተበላሸው በእኔ ምክንያት አይደል? ደግሞ አላፍርም። ወደፊት ጠቅላይ ሚኒስተር ነው የምሆነው እላለሁ። እኔም ብሎ ጠቅላይ ሚኒስቴር። ስለዚህ ሔዋን እውነትም አላማሽን የምታሳኪ ሰው መሆን ካለብሽ እንደ ፊዮሪ አይነቶችን ተጋፍጠሽ ማሸነፍ መልመድ አለብሽ።
ሄዊ ሄዊ፣ ምን ሆነሽ ነው የተከዝሽው?
አይ የሆነ ሀሳብ ይዞኝ ነው።
ያሬድ።
ቤዛ የምር አንቺ ነሽ የጠራሽኝ ወይስ ማን ነው?
አሁን እኔ ምን ነው ገረመ?
አይ በሰላም ነው።
ምን ነው ረሳኸው እንዴ? አንተ ራስህ እኮ ነህ በቀን ውስጥ ካልመታሽኝ ወይ ካሰደብሽኝ ይደብረኛል ያልከኝ።
እና
እናማ ከየትኛው ላድርግልህ?
ማለት?
ማለትማ በጥፊ ልምታ ወይስ እንከፍ እንደሆንክ ልንገርህ?
እኔ የምልሽ ቤዜቲ እያፈቀርሽኝ ነው እንዴ?
ውይ እያፈቀርኩ እንደሆነ አስታወቀብኝ እንዴ በፍቅሩዬ።
ዝም ብዬ ሳይሽ ግን ስሜቱ ሳይገባው የሚነጫነጭ ህፃን ልጅ እየመሰልሽ ነው።
ምን ማለት ነው?
ማለትማ ፎንቄ ገብቶልሻል፣ ግን ደግሞ እንዳፈቀርሽኝ አታውቂም። So ግራ ገብቶሻል፣ ደግሞ ተወዛግበሻል።
እንኳን እኔ ቤዛ አንተም ውዝግብ አልተባልክ። እሺ።
እንግዲያውስ ቤዚቲ የሰጠሁሽ ሰዓት እያለቀ ነው። በሰጠሁሽ ሰዓት ውስጥ ተጠቅመሽ ያሬድ አፍቅሬ ያለው የምትይ ከሆነ ወዬልሻለሁ።
ካልሆነስ እባክህ?
ካልሆነማ እየተያየን ተለያየን ብዬ ቁጭ አድርጌ ሽብስ ስላለሁ ማለት ነው። እመኚኝ ቤዛ፣ ያኔ እንባሽ አይመለሰኝም። ብታስቢበት ይሻላል።
የሆንክ እንካፍ ነህ። እሺ አሳይሃለሁ።
ሄዊዬ ግን የደበረሽ ትመስያለሽ።
ኧረ አልደበረኝም።
እንዴ ሄዊ፣ ብቻ ከኔ እየደበቅሽኝ እንዳይሆን። አንቾ እኮ ነኝ።
የግል ጉዳይ ነው።
እና ከመቼ ጀምሮ ነው እኛ ችግራችንን አንዳችን ለአንዳችን መደባበቅ የጀመርነው?
በቃ እሺ፣ ስለ ራሴ እያሰብኩ ነው።
እኮ ስለ አንቺ ምን?
ስለ ህልሜና ስለ ሁኔታዬ ነው።
ምን ማለት አልገባኝም።
ህልሜ ጠቅላይ ሚኒስተር መሆን ነው።
አውቃለሁ።
አስበሽዋል? ፊዮሪን ካወቅኳት ጊዜ ጀምሮ የድሮ ማንነቴን አጥቻለሁ። ቆይ ታዲያ እንደዚህ የሆኑ ጠቅላይ ሚኒስተርነት አለ?
ውይ ለዚህ ነው እንዴ ተከፋሹ?
አዎ፣ በጣም ነው ይሄ ማንነት ያስጠላኝ። ፊዮሪን ተፋልሜ ላሸንፋት ፈልግና ልክ ሳያት ደግሞ እፈራለሁ። በቃ ራሴን መውቀስ ሰለቸኝ።
ወይኔ ቆንጆ፣ እንደዚህ እኮ ራስሽን መውቀስ የለብሽም።
እንዴት አልወቅስም አንቺ? በእኔ ምክንያት አይደል አንቺ እንኳን ስንት ነገር የተበላሸው።
አንቺ ደንባሪት ነይ አንዴ።
አልመጣም። ከፈለግሽ ራስሽ ነይ።
ምን ለእኔ ለፊዮሪ ነው እንደዚህ አይነት መልስ የምመልሽው?
አዎ ላንቺ ነው።
በይ መጣሁልሽ። እሱን ስመጣ ትናገሪያታለሽ። እሺ
የት ልትሄጂ ነው? ጉድ ፈላ።
አንቺ ልክ እዚህ ድረስ ደህና ሁኑና ይሄን አመጣጧን ሳይ እኮ ነው የምፈራው።
አይዞሽ ጓደኛ፣ አብረን እንጋፈጣታለን።
ከመቼ ጀምሮ ነው ለእኔ የጥጋብ መልስ የምትመልሽልኝ?
ይሄ እኮ ጥጋብ አይደለም። ነይ ያልሻት ከፈለግሽ አንቺ ራስሽ ነይ ያለችሽ። አለቀ።
እቺ ደግሞ አፍሽን ዝጊ። ማነው የሁሉም ጠበቃ ያደረገሽ?
ሁሉም ጓደኞቼ ስለሆኑ ይመለከተኛል።
ኧረ ደሜን አታፊው እሺ። በጥፊ ነው ማጠናግርሽ።
እስኪ ወንድ ነሽ ሞክሪኝ። እኔ ሀና ማን እንደሆንኩ አሳይሻለሁ። እሺ
ዝም በይ።